በአንድ ወቅት ዝንጅብል የምትባል ቀጭኔ ነበረች። ዝንጅብል በአፍሪካ ውስጥ በኬንያ ትኖር ነበር። ልክ እንደ ሌሎች ቀጭኔዎች ዝንጅብል ረጅም አንገትና ረጅም እግሮች ነበሯት። በጣም ረጅም ስለነበረች በሳቫና ውስጥ ከሚገኙ ዛፎች ጫፍ ላይ ምግብ መብላት ትችላለች። በአፍሪካ ውስጥ ያለው ሳቫና ብዙ ሳርና አንዳንድ ዛፎች ያሉት አካባቢ ነው። አንዳንድ ጊዜ ሳቫና የሳር ሜዳዎች ተብሎ ይጠራል። እንደ ሜዳ አህያና ሌሎች እንስሳት ዝንጅብል የምትደርስበት ቦታ መድረስ አይችሉም። ነገር ግን ዝንጅብል ሁልጊዜ ምግብ ታገኛለች። እሷም ቅጠሎቹንና የዛፎቹን አዲስ እምቡጦች ትወድ ነበረ። ዝንጅብል የምትወደውን ቅጠሎቿን ከሌሎች ቀጭኔዎች ጋር በመብላት ስራ ተጠምዳለች። ቀኑ ደማቅ ፀሐያማ ነበር እና በሰማይ ላይ ደመና አልነበረም። ለረጅም ጊዜ ዝናብ ስላልዘነበ ሳሩ በጣም ደረቅ ነበር። ረጅም እግሮቿ ስር አንድ ድምፅ ሰማች። ጓደኛዋ ሚኪ ጦጣ ነበር። ሚኪ የሆነ ነገር ለማለት እየሞከረ ነበረ፣ ግን ዝንጅብል የሚናገረውን ልትረዳው አልቻለችም። በጣም የደከመ መስሎ ነበር።